ሰዎች ስንባል በተፈጥሮ የብዙ አዎንታዊ እሴቶች ውጤት ነን እና ይሄ ደግሞ ስንፈጠር ጀምሮ ያለ ባህሪ ነው እና ይሁን እንጂ የነበረን ጥሩ እሳቤዎች፣ ጥሩ አመለካከቶች፣ ጥሩ ስብዕናዎች በህይወት ጉዞ ውስጥ በሚያጋጥሙን አሉታዊም ውጫዊ ችግሮች ምክንያት ለብዙ አሁን አሉታዊ ስሜቶችና ባህሪያቶች በሂደት እየተጋለጥን እየተጋለጥን ያንን ደግሞ ማስቆም ወይ መቀየር ያው እንግዲህ ችሎታችን አናሳ በሚሆንበት ሰዓት ሳናቀው፣ አውቀን እንኳን ማለት ይከብዳል፣ ሳናቀው የአሉታዊ አመለካከቶችና እሴቶች ወይም አስተሳሰቦች ውጤት እንሆናለን። ጥላቻው በተለያዩ ክስተቶች በተለያዩ ገጠመኞች ይመጣና ስብዕና ይሆናል። የአሉታዊ ባህሪያቶች ሰለባ በሚሆኑበት ሰዓት ትልቁን ዋጋ የሚከፍለው ራሱ ግለሰቡ ነው። ሰው ጥላቻ ይዞ ምንም ማድረግ አይችልም። ከራሱ ጋርም ደስተኛ አይደለም፣ ከቤተሰቡም ጋር፣ ከማህበረሰቡም ጋር፣ ultimately ከሀገሩ ጋርም ጤነኛ የሆነ ግንኙነት ሊኖረው ስለማይችል ይህንን አሉታዊ ስሜት የማጥፋቱ ግዴታም ኃላፊነትም የግለሰቡ ነው ማለት ነው። እኔ ውጪ ጠላት የሚኖረኝ ከራሴ ጋር ጠላት ከሆንኩና ከሆንኩ ብቻ ነው። ውጭም ደግሞ ጠላት አለኝ ስል እነዛ ሰዎች ሊሳሳቱ፣ ሊያጠፉ፣ ላያውቁ ይችላሉ። ስለዚህ የኔ ኃላፊነት መሆን እነዛን ሰዎች በማያውቁት ነገር መወንጀልና ጣት መቀሰር ሳይሆን አንድ ከቻልኩ የእንደዛ አይነት ስብዕና ሰለባ እንዳልሆን ራሴን መጠበቅ አለብኝ። ምክንያቱም ውጭ ያሉ ሰዎች የሚያደርጉት ነገር እኔ ውስጥ መጥፎ ነገር እንዲፈጥሩ መጋበዝም የለብኝም። ይህንን መጠበቅ መንከባከብ የግድ ይላል ማለት ነው። ሁለተኛና ከቻልኩ ደግሞ ራሴን ማሸነፍ ከቻልኩ፣ ራሴን ለማሸነፍ ያው እንግዲህ የሚሰሩ ብዙ ስራዎች እንዳሉ ሆኖ ካሸነፍኩ በኋላ እነዚህ በማወቅም ባለማወቅ ችግር ያለባቸውን የማህበረሰብ ክፍል ምሳሌ በመሆን በማስተማር፣ የእነሱ የሚያደርጉትን ተቃራኒ ስራ በመስራት፣ ያን ደግሞ መስራት የሚያመጣውን ፋይዳ በማሳየት ለነዛም ሰዎች አስተማሪ የመሆን ትልቅ ኃላፊነትም ስላለብኝ ሁለት ጥቅም ነው ያለው ማለት ነው። ሰው ከራሱ ጋር በሚታረቅበት ሰዓት በውጪ በሚደረጉ ክስተቶች ተሸንፎ ለአሉታዊ ስሜትና ባህሪ አይጋለጥም ማለት ነው። ይሄ ሁሉም ሰው ተጠንቅቆ ሊያደርገው የሚገባ ነገር ነው። ይህንን ባለማድረግ ምክንያት ነው አሁን ማን ከመሬት ተነስቶ አንድ ሰው በሚጽፈው ወይ በሚናገረው በሚያደርገው ድርጊት የመጥፎ ስሜት፣ ውስጣችን ያለው መጥፎ ስሜት ነው የሚወጣው። ለምንድነው ሰው የምታየው? ስላጠፋ ሰው ያጠፋል። ስለተሳሳተ ሰው ይሳሳታል። ስለጎዳ ሰው ይጎዳል። የሚጎዳው የሚያጠፋው መጥፎ ትክክለኛ ነገር የማይሰራ ሰው በሙሉ ይሄ ፀሐያማው የሆነ አመለካከት ወይ ብርሃማ የሆነ አመለካከት ስለሌለው ስለሆነ የሚያሳዝን ሰው ነው ማለት ነው እንጂ የሚረዳ ሰው እንጂ የሚኮነን ሰው አይደለም ማለት ነው። ስለዚህ እንደ ግለሰብ ሁሌ ራሴ መጠየቅ ያለብኝ ምንድን ነው? እንደዚህ አይነት አመለካከትና አስተሳሰብ ያለውን ሰውዬ ለመርዳት እኔ ምን ላድርግ ማለት ለብዙ ነገር መፍትሄ የሚሆን ነገር ሆኖ ሳለ ከዛ ይልቅ እንደዚህ አይኔን ባወጣ ቁጥር ሌላ አይን ላውጣ የምንል ከሆነ ግን ይሄ ማህበረሰባዊ ቀውስ ያመጣው ይሄ ነው። ስለዚህ እንደ ሀገርም እንደ ዜጋም ከሁላችን የሚጠበቀው ይሄ ብርሃማና እውነተኛ የሆነው ማንነቴን ከውስጤ ለማውጣት በማደርገው እንቅስቃሴ አንደኛ ሌላውም ለማስተማርና ለመለወጥ፣ ይሄ ደግሞ ትክክለኛ ባህሪያችን ስለሆነ እሱን exercise እሱን ልምምድ በምናደርግበት ሰዓት እንኳን ሰለባ ሆነን በጎሳና በማህበር ሌላውን ጠላት ልናደርግ አይደለም፣ ምናልባትም ጠላት የሚባል ነገርም ከአእምሮችን ሊጠፋ እስከዛ ድረስ መሄድ የሚችል አቅም ሁሉም ሰው አለው።